አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙ አቲካ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እንግዲህ ቁጥር 2 ይዤላችሁ የመጣሁት ይህም በምስሉ ላይ የምትመለከቱት የኮምቦልቻ አጠቃላይ ሆስፒታል በዚህ መልኩ ነው ያወደሙት። እነዚህ አረመኔ የሆኑ ሰዎች አረመኔዎቹ በዚህ መልኩ ነው ያወደሙት። ያው እንግዲህ ፋኖዬን ጀግናዬን ሲያው ነው እንጂ የፈረጠጡት አገሪቱን በሙሉ ለማጥፋት እቅድ ነበራቸው። አይናቸው ይጥፋና ማለት ነው። በጣም ያሳዝናል። ጀግኖቻችን ይኑሩልን ለዘላለም። ኧረ ጀግና ይወለድ፣ ኧረ ወንድ ይወለድ። ወላሂ ነገሩ የሴትም ወንድም አለው፣ ሴቶችንም አይተናቸዋል። ጀግና ይወለድ ጀግና። አክራም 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 የለንዝል ጀግና ይወለድ። እስቲዋቸው እነዚህን ጀግኖች ያዩ ጊዜ መድረሻ ነው የሚያጡት፣ መድረሻ ማለት ነው እንጂ የሰሩት ስራ በጣም ከባድ ነው። የሰሩት ስራ እነሱ በጣም ከባድ ነው። ጀግኖቻችን ግን በዚህ መልኩ ነው እንደዚህ በየሚዲያው ተዋድቀው ሀገራችን እየጠበቁልን ያሉት። እነዚህ ደግሞ የድሬ ሮቃ ጀግኖች ናቸው። ጀግና ናቸው ድሬ ሮቃዎች። ያ ረብ አልሐምዱሊላህ። እና ቆይ አሳያችኋለሁ። በዚህ መልኩ ነው አስቡት። አመር ለብሰው አፈር ለብሰው ነው ሀገር የሚጠብቁት ማለት ነው። ወንድሞቻችን የኔ እናት አላህ ይጠብቃቸው። አላህ ሱብሃነሁ ወተዓላ ይጠብቃቸው። ይሄ በአልቡኮ፣ ይሄ ደግሞ አልቡኮ አካባቢ ነው። ኧረ ፋኖ ፋኖ፣ ኧረ ጀግናው ሀሰን ከረሙ ኦት እዚህ ጋር የጁንታን ታንክ ነው እንግዲህ አንድ ይደውለታል። የአንድ ዳቸውና እነዚህ ጁንታ የሚባሉ ሰዎች አንድ ይደውታል ማለት ነው። እዚህ ጋር እንደምታዩት ይኸውልህ እንግዲህ ሆስፒታሉን በሙሉ እንዴት እንደ እውት አልጋው ተጥቅም ውጭ እንዲሆን በቃ እንዲያገለግል ማለት ነው። እነዚህ ሰዎች እኮ እዩት፣ በቃ ማንኛውም ነገር ከጥቅም ውጭ እንዲሆን ማለት ነው። እነዚህ ሰዎች በጣም አረመኔዎች ናቸው። ላይ እንግዲህ መቀሌ መጣንልሽ ፋኖ ብለዋል። ይዋ ጉዞ ወደ መቀሌ ነው። ይሄ ቱሉ መቅደላ ዩኒቨርሲቲ ነው። ይሄንንም ያቀስታ ነው። ትናንት አሳይቻችኋለሁ። ሁሉንም ነገር እንዳልነበር ነው ያደረጉት። ብቻ ፋኖ ይኑሩልን። ጀግናው መከላከያ ሰራዊት ጀግኖቻችን ይኑሩልን እንጂ የሰሩት ስራ በጣም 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 አስከፊ ነው። በጣም አሳፋሪ ስራ ነው ሰርተው የሄዱት። እነሱም እኮ ለማይጠቀሙ ነገር በየቦታው ለሚወርቁት እኮ ነው። በየቦታው እነዚህ ሰዎች ለማንም የሚጠቅሙ አይደሉም። ለማንም ህብረተሰብ የራሳቸውንም ጎድተው የኛንም ሀገር ለማፍረስ እኛስ ኢንሻአላህ እናለማዋለን። ነገ ጧት እናለማዋለን። የኛ ሀገር ችግር የለውም። እነሱ ይብላኝላቸው ላንቺ ይብላኝ እንጂ ብሏል ዘፋኝ። እድሜ ልካቸውን እንዲያለቀሱ እድሜ ልካቸውን መብራትና ውሃ የላቸው እንዲያለቀሱ ይኖሩ ኢንሻአላህ። እኛስ እናለማዋለን። እናት አለም ደሴንም እንዳለ ፍርስርስ አድርገውት ሂደዋል። ይሁን ለበጎ ነው። እነሱም ብሎ ሀገር መሪ እውት እዚህ ጋር ቆይ መድኃኒቱን እንዳይጠቅም አሁን እዚህ ጋር መድኃኒቱ እንዳይጠቅም ነው እንደዚህ ያደረጉት ማለት ነው። በትንትን ያደረጉት። የሚገርመው ጉድ አልሐምዱሊላህ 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 በጣም ነው ደስ የሚለው። ቆይ እዚህ ጋ ድምፁን ቀንሼ ላሰማችሁ። እነዚህ ምርኮኞች ናቸው። ምርኮኝ ሀሰን ከረሙ የማረካቸው ናቸው እነዚህ። አስቡልኝ እንግዲህ ሲያዙ እንዲህ ነው የሚያደርጋቸው። ድፍረታቸው ደግሞ አግቡን ይላሉ። እነዚህ ጭራቅ የጭራቅ ዘሮች። ለምን መጣችሁ ይሏቸዋል። ተገደን ነው ነው ተገደን ነው ነው። ለእነሱ ምንም አይነት አዘንታ አያስፈልግም። ይሄው እንዲህ በየቦታው ጥለዋቸው ሄዱ። በየቦታው አስቡ። ይሄው በየቦታው ጥለዋቸው ሄዱ። ወይ ሀገር ማዳን፣ ወይ አዲስ አበባ፣ ወይ አራዳ ሆይ አለ፣ ወይ 4 ኪሎ፣ አወይ 4 ኪሎ፣ አወይ 4 ኪሎ። አይ ጁንታ፣ አይ ጁንታ፣ ልጆች ቀሩ በየቦታው። አንተ የተረገምክ። በጣም ያሳዝናሉ እነዚህ ማለት ነው። እንደዚህ ሲያዙ ይቅለበለባሉ። ምን ይላሉ? እነዚህ የሰው አውሬዎች። ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ! ዘራችሁ ይጥፋቦ። ምንም አታሳዝኑኝ። እኔ በጭራሽ ምንም አታሳዝኑኝ። ምንም አታሳዝኑኝ። አታሳዝኑኝም በጭራሽ። Okay. ያስጣሉ። አወይ ጁንትዬ። ኧረ ወደዛ አታስጠሉኝ እናንተ። ሳይፎ ሀቢቢ تعال። ይሄማ ደሴ ነው። እናት አለም ደሴ እንዲህ ነው የሚለው የነጩ ጤፍ ዛላ፣ እንዴት ነው ሀገሬ ወረኢሉ ከላላ። ይሄ ደሴ ነው። እንኳን ደረሳችሁልን እያሉ ነው የኔ እናት። ሲያሳዝኑ። እነዚህ አረመኔዎች በጣም ደስ አላቸው ሲገቡላቸው ማለት ነው። ወላሂ በጣም እልልልልል ሀገሬ ውዷ የሀገሬ ልጆች እንኳን ደስ አላችሁ፣ እንኳን ደስ አለን። እናት አለም ደሴ፣ እናት አለም ደሴ በጣም ደስ ትላለች። እምዬ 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 እናት አለም ደሴ። በጣም ነው ደስ የሚሉት። ሀገራችን በሌባ ተወራ፣ በገፋፊዎች ተወራ ሀገራችን። አልሐምዱሊላህ እንደ መሸ አይቀርም ይነጋል አንድ ቀን ተብሎ የለም። እንደ መሸ አይቀርም ጋላ አንድ ቀን እና ውዶችዬ ይሄንን ይመስላል። ውድና የተከበራችሁ።